ምንም ጥርጥር የለውም የኢትዮጵያ riverside ለመላው አፍሪካ ልክ እንደ Green Legacy ምልክትና ምሳሌ የሚሆን ስራ ነው። በ riverside ፕሮጀክት ውስጥ የተፈጠሩ እንጀራዎች፣ coffee shop ኦች፣ ሬስቶራንቶች፣ መዝናኛዎች፣ መሮጫዎች የሚነገር አይደለም የተፈጠረው የ business opportunity። ያ ሁሉ ለብዙ ሰዎች ስራ እድል ፈጥሯል። ዛሬ ማታ ብትሄድ 3000፣ 4000፣ 5000 ኢትዮጵያውያን 5 ሰዓት 4 ሰዓት ከምሽቱ በፓውዛ ሲርመሰመሱ ታያለህ። ስራ ፈጥሯል ማለት ነው። ስራ መፍጠር፣ የሀገርን ገጽና ምልከታ መቀየር። ያ riverside ሲሰራ እነዛ ቆሻሻዎች በራሳቸው ቻናል እንዲሄዱ፣ ከውሃ እንዲለዩ ማድረግና ውሃዎች እንዳይሸቱ ማድረግ መቻል በየትኛው መመዘኛ ነው ሀገር ከሚመራ መንግስት የማይጠበቅ ተግባር ሊሆን ይችላል? ውሃዎች ንጹህ ሆነው ሲቻል ለመጠጥ ካልሆነም ለአካባቢ ንጽህና ከዚያም ቢቀር ለአይን ውበት ንጹህ ሆኖ ማለፍ ሲገባቸው የሁሉ ቆሻሻ መጠራቀሚያ ሆነው የበሽታ ምንጭ መሆናቸው፣ ሰዎች ሲያልፉ ሲያገድሙ በዚያ ጉንፋን ቶንስል የሚታመሙ መሆናቸው እንደተገባ ተግባር መወሰድ የለበትም።